ይስጥልኝ፣ ጆርዳና ነኝ። ዛሬ በዓልን በማስመልከት ተጋብዤ መጥቻለሁ። ወደዚህ ወደ ዮድ አቢሲኒያ የሚባለው የባህል ምግብ ቤት ከብራስ ጀርባ ማለት ነው ገብተን አብረን ከእናንተ ጋር ሆነን እንየው። እስቲ ኑ ተከተሉ።
ኬሮበል ወበል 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 በዮበል ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ አቤት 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 ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ አበላባ
ጤና ይስጥልኝ።
ጤና ይስጥልኝ ጆርዳና፣ እንኳን ወደ ዮድ አቢሲኒያ የባህል ምግብ አዳራሽ እንኳን በደህና መጣሽ።
በጣም ስለጋበዛችሁኝ በጣም ደስተኛ ነኝ።
እኛም በጣም ደስተኞች ነን። ፍሬህይወት እባላለሁ። የዮድ አቢሲኒያ የባህል ምግብ አዳራሽ ስራ አስኪያጅ ነኝ። በቆይታሽ ደስተኛ እንደምትሆኝ እርግጠኛ ነኝ። ወደ ውስጥ ገብተን ስለ ዮድ አቢሲኒያ አንዳንድ ነገር ላስጎብኝሽ።
እርግጠኛ ነኝ። በጣም ነው ደስተኛ የምሆነው።
ይሄ ዮድ አቢሲኒያ ዮድ ረሆቦት እልፍኝ ይባላል። አንዳንድ ፕሮግራሞች ሲኖሩን ሰርግ፣ ልደት፣ መልስ እንደዚህ አይነት ዝግጅቶች የምናዘጋጅበት ነው።
እሺ፣
እኛ በወርቅ ባለም አነጅ ጥፉ በደሃ ትማ አይልገድከ እፉ አበሳ ህቡራረሽ ሄደ ይነሳ ዮንማይ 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 ሐዜተማይ ዮንማይ
ትመለከቹ ወቅቱ የኮቪድ በመሆኑ ጥንቃቄዎች እያደረግን ነው። ሁሉም ሰራተኛም እንግዶችም ወደ ድርጅቶቻችን ሲገቡ ሙቀት ተለክተው እጃቸውን ታጥበው እግራቸውን በኬሚካል በተነከረ ምንጣፍ ጠርገው ንጽህናው በተጠበቀ መልኩ ነው ወደ ውስጥ የሚገቡት።
ያስታውቃል። ገና ከመግባቴ እሱን ተመልክቼዋለሁ። ስለዚህ እዚህ ጋር እግራችንን ጠርገን
እናመሰግናለን። እዚህ ጋር እግራችንን ጠርገን ምንም እጃችንን ታጥበናል፣ ተለክተናል። እግራችንን ስንጠርግ ምንም contamination የሆነ ነገር ይዘን አንገባም ማለት ነው።
ጥሩ። እሺ፣ ወደ ውስጥ እንግባ።
የሁኔውን የሁኔውን ለአገርኛ ለጉራጌ።
እኔ እኮ አውቀዋለሁ ይሄን ቤት ታውቂያለሽ?
መተሽ ታውቂያለሽ?
አዎ፣ ግን አሁን ታድሶ ነው።
አጋጣሚውን አዎ፣ በጣም ተቀይሯል። ብዙ ነገሩ ተቀይሯል፣ ታድሷል። እንደምትመለከችው ከነበረው ትንሽ ማለት ያረጀ እንዳይሆን ሁሉ ነገሩ ስዕሉም፣ ግድግዳው ላይ ያለው ወንበሮቹም፣ ጣራው ላይ ያለው ሁሉም ነገር ተቀይሯል። በአዲስ መልክ ነው አሁን ስራ በኮቪዱ ምክንያት የተዘጋበትን ወቅት
በዚች በኮቪድ ምክንያት ያው የተዘጋበትን ወቅት አደሳችሁ ማለት ነው።
አድሰን ለእንደዚህ ተጠቀምንበት። ከነበረው more አሁን ደግሞ በጣም ያምራል።
ስለዚህ ምግቡ ብቻ አይደለም ታዋቂ፣ ቤቱም ነው ደግሞ በጣም ንጹህ ነው።
አዎ ቤቱ
በጣም ያምራል። በጣም በጣም ያምራል። ይሄ stage ኡ ነው አይደለ?
ይሄ stage ኡ ነው። ሙዚቀኞች የባህል ሙዚቀኞቻችን የሚጨፍሩበት ነው። የተለያዩ የብሔር ብሔረሰቦች ሙዚቃ የሚታዩበት ነው። አሁን ያው ለተወሰነ ጊዜ በኮቪዱ ምክንያት ሙዚቃ አይታይም። ወደፊት በቅርቡ እንጀምራለን። ግን በዚህ መልኩ ታድሶላቸዋል። አሁን ደግሞ አንዳንድ ቤታችን ውስጥ ያሉትን ስዕሎች የተወሰኑትን ላስተዋውቅሽ።
እሺ፣
እነዚህ በሀገራችን በድሮ ጊዜ በነገስታቱ የሀገራችንን የመሩ ንጉሶች ናቸው።
okay።
ሌሎቹ ደግሞ በዩኔስኮ የተመዘገቡት የሀገራችን ቅርሶች ናቸው። እንደምትመለከቱ ግድግዳው ብቻ ሳይሆን ጣራውም ላይ የቤቱን ባህል የሚጠቅስ ይሄ የንግስት ሳባ ወደ ኢየሩሳሌም የሄደችበት ታሪክ ነው። እዛ ጋር ደግሞ እንደምትመለከቱ በቅርብ ጊዜያቶች የመሩ መንግስቶቻችን ከነ መዝሙሮቻቸው ናቸው ያሉት። ቤቱ ግድግዳው ላይ ደግሞ እርሻው፣ ጤፉ፣ አዋፍ በኢትዮጵያ ብቻ የሚገኙ አዋፋቶች ናቸው ያሉት። ቤቱ ከነበረው ደግሞ አሁን more በጣም በተሻለ መልኩ ኢትዮጵያዊነትን በሚገልጽ መልኩ ታድሷል። በጣም ቆንጆ ሆኗል።
በጣም ጥሩ።
ወደድሽው?
በጣም በጣም ቆንጆ ነው። በጣም ቆንጆ ነው። ስለዚህ በዚህ በኮቪድ ምክንያት ቤቱ ተዘግቶ ነበር ብለሽኛል እና አሁን ከተከፈተ በኋላስ ምን ምን አይነት ጥንቃቄ እየወሰዳችሁ ነው? በተለይ kitchen ውስጥ እና እዚህ ደግሞ አቀማመጡ በጣም እንትን ብሏል እና ስንት ሰውስ ነው መቀመጥ የሚችለው? እንዴት እንዴት ነው አድርጋችሁ arrange ያደረጋችሁት?
ቅድም እንደነገርኩሽ አዎ፣ ትክክል ትክክል።
ህዝቡ ማወቅ ስላለበት ነው። መጥቶ የሚጠቀም ከሆነ የራሱን ጥንቃቄ የራሱን እንትን ይፈልጋል።
ቅድም እንዳልኩሽ ከውጭ ከበር ጀምሮ ሰራተኞቻችንም እንግዶቹም ሙቀትም ተለክተው ንጽህናውን በጠበቀ መልኩ ነው የሚገቡት። ሲገቡም ተራርቀው እንዲቀመጡ ድሮ እንደምታውቂው ወደ አቢሲኒያ የተጨናነቀ አይደለም። ስራ ጀምረናል። ስለዚህ ተራርቆ ይቀመጣሉ። Kitchen ም ሁሉም ጥንቃቄውን በተሞላበት መልኩ ነው እያስተናገድን ያለ ነው። ጥሩ ነው፣ ግን እየተነቃቃ ይሄዳል ብለን ተስፋ እናደርጋለን።
እሱማ ትክክል ነው። ተዘጋጅቶ መጠበቅም ጥሩ ነው። ሰውም ማወቁ ነው safety እንዳለው፣ መጥቶ ሲመገብም ሲጠቀምም safety እንዳለው ማወቅ አለበት።
አዎ፣ ያው ሰው የሚገምተው የዮድ አቢሲኒያ የድሮውን ነው። ይሄ ብዙ ሰው እየተተራመሰ ምናምን የሚስተናገድበትን፣ በወረፋ የሚስተናገድበትን ነው። አሁን አንደኛ ቱሪስቱም የለም፣ የሚመጣውም ሰው በጣም መጠነኛ ነው። እኛም ደግሞ ቦታችንን አራርቀን ቤቱ በሚችለው በጣም በስሱ አድርገን ነው የምናስተናግደው እና በጣም ጥንቃቄ የተሞላበት ነው።
በጣም ጥሩ።
እንግዲህ እንደምትመለከችው ነው። እዛ ጋር ኑ ቡና ጠጡ የሚለው የቡና ceremony ያለበት ቦታ ነው።
እሺ፣
በጣም ነው የሚያምረው። በኋላ ቡና እንጠጣ።
መጀመሪያ ልብላ፣ መጀመሪያ ልብላ፣ ከዛ ወደ ቡና እንሄዳለን።
መጀመሪያ ወደ kitchen እንሂድና ቡናውን በኋላ ጋብዝሻለሁ።
በጣም ጥሩ። መጀመሪያ ወደ kitchen እንሂድና ከዛ በኋላ ደግሞ ወደ ቡና።
ወደ kitchen እንሂድ፣ ቡናችንን እንጠጣለን።
ወበል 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 ኬሮበል ወበል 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 በዮበል ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ አቤት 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 ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ አበላባ ዋለም መሸም በዛኘ የጉባዋን ማናተ ትኛ ይነሳው በጠበት ውርካን ዘባይ ሽልተ ወኛ ትሽል የቅነ
የምግብ ማብሰያችን ይህንን ይመስላል። እንደምትመለከችው በጣም ሰፊ ነው። በአጋጣሚዎች ብዙ ቦታ ሄጃለሁ። የባህል ሆኖ እንደዚህ ትልቅ kitchen ያለበት ቦታ ያለ አይመስለኝም። ሰፊ በመሆኑ በጣም ለጥንቃቄው ተመችቶናል። ሰራተኞቻችንም በጣም ብዙ ሰራተኛ ነው ያለን። አሁን ግን ኮቪዱን ምክንያት በማድረግ ሰራተኛ ቀንሰን በ shift ትንሽ ትንሽ ሰው እየገባ ብቻ እንዲሰራ አድርገናል። መነካካቱ እንዳይኖር እና እስኪ ክትፎ እንዴት እንደሚሰራ አሳይሻለሁ። ባለሙያዎችም ያሳዩሻል። አብረን እንቆያለን ማለት ነው። Kitchen ውስጥ ደግሞ
በጣም ቆንጆ ነው። እንዴት ዋላችሁ? ደህና ናችሁ? በጣም ንጹህ ነው kitchen ኣችሁ።
በጣም ንጹህ ነው። More ደግሞ አሁን በጣም ንጽህናውን የጠበቀ እንዲሆን በጣም ንጽህና ላይ አጥብቀን እንሰራለን። ብዙ ጊዜም ንጹህ ነው፣ ግን አሁን በተለይ ንክኪ እንዳይኖር፣ መጠጋጋቱ እንዳይኖር፣ ምግብ ላይ በእጅ እንዳይነካካ በጣም የተቻለንን ጥንቃቄ እናደርጋለን።
በጣም ደስ ይላል። እሺ፣ ከየት እንጀምረው?
ከክትፎ ክትፎ ነው ማሳየሽ። ክትፎ እንግዲህ ቀዩ ስጋ ንቅል የሚባለው ቀይ ብቻ ስር የሌለው ስጋ ተመርጦ በእንደዚህ አይነት መልኩ ከተከተፈ በኋላ በሚጥሚጣ በኮረሪማና በጨው በጣም ሳይበዛ ንጹህ ቅቤ ተደርጎ ተለውሶ ነው ጥሬ ክትፎ የሚሰራው። አሁን ግን
ቅመማ ቅመሞቹ እዚህ ነው የሚዘጋጁት?
ሁሉ ነገር እዚህ ነው የሚዘጋጀው። ሚጥሚጣውም እዚህ ነው የሚዘጋጀው። ኮረሪማውም ትኩስ ትኩስ fresh የሆነ እዚሁ ነው የሚፈጨው።
ከየት እንጀምር ታዲያ?
መጀመሪያ ክትፎ እናያለን።
እሺ፣
ተራ በተራ ነው የሚያሳዩን። ከዛ ደግሞ ጥብስ እናያለን።
ጥሩ። ተመልሰን መተናል። እዚህ ዮዳ አቢሲኒያ ከብራስ ጀርባ ነን ያለ ነው። ቆንጆ ሬስቶራንት። ከረፍት በፊት ቆንጆ የባህሉን የምኑ የምኑ ሁሉ ነገር ጎብኝተን ከፍሬዬ ማናጀር የዚህ ቤት ማለት ነው፣ ከኔ በላይ በጣም ጎበዝ ስታስረዳ ደግሞ አያችሁ አይደለ? አሁን ደግሞ ወደ kitchen ገብተን የ kitchen ኑን ጽዳት ሁሉ ነገር እኔ ራሴ መሰከርኩኝ፣ መሰክራለሁ እዚሁ ስለሆንኩኝ። አሁን ክትፎ ብዙ ጊዜ አሳይቻችሁ ብዙ እንግዶች ነበሩን የክትፎ አሰራር ምናምን መጥተው ያሳዩን። ግን እዚህ ደግሞ አይደለ ፍሬዬ በደንብ እንድታስረጂና ለተመልካቾች ምን አይነት ዝግጅት እንደምታዘጋጁ ለዚህ ለጾም መፍቻ እንጀምር።
እሺ፣ የክትፎ ባለሙያችን በላይነሽ ትባላለች። ክትፎን እሷ ሰርታ ታሳየናለች። ክትፎ ያው እንግዲህ ስጋው የንቅል ስጋ ነው። ቀይ ስጋ መሆን አለበት። ቆጮ አለ። እንጀራችን እዚሁ ነው የሚጋገረው።
Okay፣
ነጭ እንጀራና ቀይ እንጀራ አለ።
በነገራችን ላይ እንጀራችንን በጣም ብዙ እንግዶች ይወዱታል። በጣም ጥሩ እንጀራ ነው ያለን።
ስስ ነው፣ ቆንጆ።
ቆንጆ እንጀራ ነው። ቅመሞቹ እነዚህ ሚጥሚጣ፣ ኮረሪማ እዚህ ነው የሚዘጋጀው። ሁሉንም አሁን በሂደት እየሰራን እናያለን።
አሁን ሰው ምን መሰለሽ፣ በእንጀራ በኩል በተለይ ጤፍ ትክክለኛው ጤፍ መሆኑን ማወቅ ይፈልጋል። ከዚህ አንዳንድ ሰዎች እየደበላለቁ ምናምን ነገር፣ ስለዚህ እዚህ መጋገሩ ራሱ በጣም
አዎ cost ኡን አታስቢውም፣ ንጹህ ነው እንጀራ።
በጣም ቆንጆ ነው።
ጥሩ ጥሩ ጤፍ መርጠን ነው የምንገዛው። ቆንጆ እንጀራ እዚሁ ይጋገራል ማለት ነው።
እሺ እንግዲህ እንጀምር ወደ ክትፎ።
አሁን ክትፎ እየሰራች ታሳየናለች።
ሚጥሚጣ።
ሚጥሚጣው እዚህ ነው የሚዘጋጀው ብዬሻለሁ። በጣም ቆንጆ ሚጥሚጣ ነው። ጨው ብዙ ሰው ስለማይፈልግ በስሱ፣ ኮረሪማ fresh የሆነ ተቆልቶ አሁኑኑ እዚሁ እየተፈጨ ትንሽ ትንሽ ሳይበዛ።
እሺ okay። የቅቤው ጉዳይ፣ ቅቤ ደግሞ በጣም የቅቤ ንጹህነት ሰው በጣም ይጠይቃል። ስለዚህ ምን ትያለሽ ስለ ቅቤው?
ቂቤ በጣም ወሳኝ ነው። በተለይ ክትፎ ላይ በጣም ወሳኝ ነው። Almost 16 ዓመት ቤታችን ከተጀመረ አንድ ሰው ነው ቂቤ የሚያቀርብልን። ከሸኖ ነው የሚመጣው። በጣም ቆንጆ ቂቤ ነው። ጣሙም taste ኡም ጥሩ ነው።
እንግዲህ እሱን ቀምሼ ነው የምነግራችሁ በጣም ቆንጆ መሆኑን።
እሺ ደስ ይለናል።
እሺ
ኮረሪማ፣ ሚጥሚጣና ትንሽ ጨው፣ ከዛ ትንሽ ቂቤ
ጨው ከቅቤ ጋር፣ ቅቤ ሳይበዛ
በትንሹ እና ቅድም ከትፈን ያዘጋጀነው ስጋ እሱንን ታርጋ ትሰራዋለች ማለት ነው። ያው ወቅቱን ምክንያታዊ አድርጎ ጥሬ ክትፎ መቅመስ አትችይም። ትንሽ እሳት የነካው ነው የሚሆነው።
መሆን አለበት።
ከለብለብም ትንሽ ትንሽ እሳት ነካ፣ አዎ ትንሽ ገባ እንዲል ገባ ያለ መሆን አለበት፣ ጥሬ መሆን ስለሌለበት ማለት ነው።
ገባ ያለ መሆን አለበት። Okay anyways እኔ የምልሽ እንትኔ ተሰረቀ በጣም እና ቋንጣ ነው አይደለ? ዘጋ ያላችሁ
አዎ ቋንጣ ነው።
አይደለ? እና አታስቀምሽኝም እንዴ ያለ
ትንሽ አስቀምስሻለሁ። ቋንጣ ያው ቤታችን ነው የሚዘጋጀው።
እዚሁ ነው የምታደርቁት?
ምንም ነገር ከውጪ እንትን አንልም።
Okay እሺ ይበቃል። ስለዚህ ስጋው ተዘጋጅቷል። Wow! እሺ አይቡ ጎመኑ ለምናምን ለየብቻ ነው የሚመጣው።
ለየብቻ ነው ሁሉ ነገር እዚህ ጋር ተዘጋጅተዋል። ጎመን ብቻውን መሆንም ይችላል፣ ነጭ አይብ ብቻውን መሆን ይችላል። ግን አሁን እሷ ጎመንና አይብ ተደባልቆ ዝማሙጀት የሚባል ቆንጆ የጉራጌ ባህል አለ። እሱን ታቀምስሻለች።
Okay ጎመን ከአይብ ጋር okay። አይቡ ኮረሪማ ምንድን ነው የገባበት?
ሚጥሚጣ፣ ኮሮሪማ፣ ትንሽ ጨው፣ ቂቤ።
Okay እና ቅቤ ደግሞ እና ቅቤ ትንሽ ጨው፣ ትንሽ ኮረሪማ። እሺ እና እንዴት ነው ግን ፍርዬ፣ ሰው እየመጣ ነው?
አሁን ከከፈትን በጣም ይሻላል፣ እየተሻለ ነው።
Okay
ከከፈትንበት ጊዜ እየተሻለ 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 ነው የመጣው። ጥንቃቄያችንም የመጣው ሰው ሲያየው ስፋቱም ስላለ ጥንቃቄውም ንጽህናውም ስላለ በጣም የተሻለ ነው።
በደስታ የተሻለ ነው።
በጣም የተሻለ ነው።
Okay አሁን ደግሞ ተመልካቾች ይህንን ሲያዩ ደግሞ ታያለሽ። ምክንያቱም ዋናው ሰው የሚፈልገው ጥንቃቄውን ነው እና ጥንቃቄ እንዳላችሁ ካወቀ ሰው ይመጣል።
አዎ አዎ።
ያ እኔ የተጠበሰ ነው የምፈልገው። አንድ ከተጠበሰውን አድርጊልኝ። የተጠበሰውን ነው የምወደው እኔ።
እንግዶችም በብዛት የተጠበሰ ይፈልጋሉ። አንዳንዴ ያልተጠበሰም ቆጮ ይፈልጋሉ። በእንጀራ የሚፈልግ ሰው አለ። ለአማራጭነት ሁሉ ነገር ይቀርብላቸዋል።
ይቀርባል። ስለዚህ ይሄን ነው የሚመስለው። ቸኩያለሁ ለመቅመስ።
ይሄንን ይመስላል ማለት ነው ክትፏችን።
ቀምሼ ማሳየት አለብኝ፣ እነሱ መንገር አለብኝ። እንደዚህ አድርጌ ልቅመስ። ከዛ እነግርሻለሁ።
ትችያለሽ በማንኪያ።
ከዛ እነግርሻለሁ።
እሺ።
እንዳትስቂ።
ቀምሰሽ ቀምሼ አላውቅም።
ክትፏችሁ እንደዚህ ቆንጆ መሆኑን አላውቅም ነበር። ምክንያቱም
የመጣሽ ጊዜ ክትፎ አልበላሽም?
ብዙ ጊዜ የጾም በየአይነቱ እሱ ነው በጣም አደንቅላችሁና የጾም በየአይነቱ በጣም ነው የሚጣፍጠው።
አዎ። በጣም ቆንጆ ነው የጾም በየአይነቱ።
ይሄ ደግሞ በጣም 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 ይጣፍጣል። My goodness፣ ነጠላ አረኩኝ እንጂ ሌላ ነበር የሚገባው። እጄ እንደዚህ ሰብሰብ ሰብሰብ አድርጌ ነበር መብላት የምፈልገው። አይቡን ደግሞ ልቅመስ። ቅቤያችሁ በጣም ነው የሚጣፍጠው።
ወደድሽው?
በጣም ንጹህ ቅቤ።
እናመሰግናለን። እንግዶች።
ስለዚህ አንቺ ፕሮግራሜን ቀጥይበትና ይሄ ልብላ ነኝ።
እሺ።
የትም እንዳትሄዱ፣ ይሄ ፕሮግራም ይቀጥላል። ዮድ አቢሲኒያ ከብራስ ጀርባ ነን ያለነው። ፍሬ እያስተናገደችኝ ነው። ክትፎ ሰርተውልኛል። ገና ገና ሌላ ነገር ይሰሩልኛል። የትም እንዳትሄዱ፣ ተመልሰን መጣ። ጆርዳናስ Kitchen ላይ ዮድ አቢሲኒያ። ተመልሰን መተናል ወደ ጆርዳናስ Kitchen። ጆርዳናስ Kitchen ዛሬ ያለነው ዮድ አቢሲኒያ ከብራስ ጀርባ ነው ያለነው። And በመጀመሪያ እንትን ክፍል ላይ ቤቱን አየነው። ከዛ በኋላ kitchen ገባን። Kitchen ኑ በጣም ቆንጆ ነው ብያቸዋለሁ። ቆንጆ ክትፎ አዘጋጁልኝ። እሱን በልቼ አሁን ደግሞ ሁለተኛው ምግብ ላይ ነኝ ያለሁት። በዓል ነው፣ መብላት አለብኝ። ስለዚህ ጥብስ ነው አይደል ያልሽኝ?
አሁን የበግ ጥብስ
የሚያሰራኝ የበግ ጥብስ። እሺ። እና የበግ ጥብስ እዚህ መጥበሻ ግሏል።
መጥበሻችን ግሏል።
እሺ።
እዛ ላይ አንድ የሾርባ ማንኪያ ዘይት እናደርጋለን።
ዘይት።
ልክ ሲግል ስጋው ነው የሚደረገው።
አያችሁ፣ ልትቆጥብ ነበረ። አዎ፣ there you go። ይሄ የበግ ስጋ ነው። ምን አይነት ሌላ አይነት ስጋ አላችሁ?
የበግ ስጋ አለ፣ የፍየል አለ፣ የጭቅና ስጋ አለ፣ የበሬ ከረሜላ የሚባል አለ። ከጭቅናው ሌላ ጎድን ጥብስ አለ።
ጎድን ጥብስ፣ ጎድን ብቻውን ማለት ነው።
ጎድን ብቻውን የበሬ ብቻ ሳይሆን የበግና የፍየልም ጎድን አለ።
የፍየልም አለ። Wow!
አነስ አነስ ያለ ብዙ ሰው ያለመደው የበግና የፍየል ጎድንም አለ።
አዎ አዎ። በሸክላ ነው የሚመጣው እሱም።
በሸክላ እንደዚህ ልክ መብሰል ገደማ ሲደርስ ነጭ ሽንኩርት የተፈጨ የተወሰነ ይደረግበታል።
Very good.
ትንሽ ግማሽ ማንኪያ፣ ትንሽ ቆንዶ በርበሬ በጣም ትንሽ ሩብ ማንኪያ የምትሆን፣
Okay. Okay.
ከዛ ትንሽ ጨው ሳይበዛ በጣምም ሳይጠነክር በጣምም ውሃውን ሳይጨርስ እንዳለ nature ኡን እንደያዘ ቶሎ ይወጣል ማለት ነው።
ትንሽ soya sauce።
በጣም መድረቅ ስለሌለበት ይህን አንድ ላይ ለወስ ለወስ እናደርግና ቅቤ ትንሽ ይደረግበታል።
Okay. ቅቤ
ሳይበዛ ትንሽ።
ፈርፈር ያለ ነው ቅቤ። የእውነት ቅቤ ነው ይሄ። የእውነት ቅቤ ነው። እዩት እዩት።
በጣም የጋለ ሸክላ እዛው እንደ ሲጠበስ እንዳየሹ ትኩስ ሆኖ ያንኑ taste እንዳይቀይር የጋለ ሸክላ ነው።
Okay.
በዛ ላይ ተደርጎ ነው የሚቀርበው።
ስለዚህ ትኩስ ሆኖ
እስከ መጨረሻ እስኪበላ ትኩስ እንዲኖረው እሳት አለው ከስር።
እስከ መጨረሻ ድረስ እንትን ይሆናል። እሱ ነው purpose ኡ አይደለ?
አዎ።
ከላዩ ላይ
ቃሪያና ሽንኩርት
ቃሪያና ሽንኩርት፣ ጥሬ ቃሪያና ሽንኩርት።
እሳት ከስር ስላለው steam ያደርገዋል።
ጥብስ እንግዲህ በቆጮ አይበላም። ብዙ ጊዜ በእንጀራና በዳቦ ነው የሚበላው፣ እንደ ሰው ምርጫ።
Okay። ዳቦ ሰው ከፈለገም በዳቦ። እዚህ ጋር ምንድን ናቸው ሶሶቹ?
ይሄ ሰናፍጭ ነው። ይሄ አዋዜ ነው። አዋዜ ሚጥሚጣ ነው።
እዚሁ የምታዘጋጁት?
እዚሁ ነው የሚዘጋጀው። አዋዜው ቆንጆ ነው። በደንብ ተደርጎ የሚዘጋጅ ነው። ሰናፍጭና ሚጥሚጣ።
Okay። እንግዲህ እንደገና ልበላ ነው ሰዎች። የዮድ አቢሲኒያ ጥብስ ልሞክረው አይደል? ልሞክረው ነው ልብላው የሚባለው?
አዎ፣ ትሞክሪውና ከጣፈጠሽ ትበይዋለሽ።
መጀመሪያ እንደዚሁ ለማወቅ ምን ያህል ቆንጆ እንደሆነ ማለት ነው። ለስላሳ ነው ስጋው። እቤት ምን እንደሚሉኝ ታውቂያለሽ አይደል? ሁሉን ነገር ነው እያለች የምትበላው ነው የሚሉኝ። ሼፍ እናመሰግናለን እዚህ invite ስላደረግሽን እና እኔ ጥብሴን ልብላና የቡናው ጉዳይ take care አድርጊና እኔ ግን መብላት አለብኝ ይሄንን።
ወደ ቡናችን እንሄዳለን። እሺ፣
ወበል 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 ኬሮበል ወበል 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 በዮበል ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ። አቤት አቤት አቤት። ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ። አበላባ
ተመልሰን መጥተናል ወደ ጆርዳናስ ኪችን። ዛሬ በአመት በዓል ምክንያት ጾም ተፈቶ ወደ ዮድ አቢሲኒያ ተጋብዤ በጣም ጥሩ ጊዜ ነው ያሳለፍኩት። ጥብስ፣ ክትፎ ያልሰሩልኝ ነገር የለም። Kitchen ኑ በጣም ንጹህ ነው። ቤቱ በጣም ነው የሚያምረው። ልነግራችሁ አልችልም እንዴት በጣም ደስታ እንደተሰማኝ። ማናጀሯ እዚህ ፍርዬ በጣም ነው ያስተናገደችኝ እና መስተንግዷችሁ ራሱ በጣም ልዩ ነው።
እናመሰግናለን።
እና አሁን ደግሞ ለቡና እንቀመጥ ተብለን ይኸው ቡና ጠጡ የሚል እንትን አላቸው፣ እዚህ ጋር sign አላቸው። እንደምታዩት ሲኒው ምናምኑ ምናምኑ በቃ ያለው ceremony ceremony እንዳይመስላችሁ።
ጆርዳናዬ እንግዲህ ላንቺ ብለን አመት በዓልም ስለሆነ ሁሉንም kitchen ያለውን ቀምሰሽዋል፣ አይተሽዋል። ዳቦ ደግሞ ላንቺ ክብር ሲባል የተጋገረ ዳቦ ነው።
እንዲቀምሰው ከቡና በፊት ከፈንዲሻ በፊት።
ከቡናው በፊት
እሺ፣ አመሰግናለሁ፣ አመሰግናለሁ። እና እስቲ ቆዩ ዳቦን ልመሰው። ዛሬ ምግብ አብዝቻለሁ። ያላበላችሁኝ ነገር እኮ የለም።
አመት በዓል ስለሆነ የባህል ቤት መተሽ ያውም ዮድ አቢሲኒያ መተሽ ጠግበሽ ነው እንጂ መሄድ ያለብሽ።
በጣም ደስ ይላል። በቀን አንዴ ምንም ቢደረግ እንደዚህ። በጣም በጣም thank you፣ በጣም ነው የማመሰግነው።
ቡና ከባህላችን ያው በጣም የተያያዘ ነው እና ቡናው ደግሞ በሰፊው ዮድ አቢሲኒያ ውስጥ እንደ አንድ ራሱን እንደቻለ ቡናውን ብቻ ብሎም ይመጣል፣ እንግዶች ይመጣሉ፣ ቱሪስቶች ይወዱታል። 400 ሲኒ ነው ያለው እና በጣም ደስ የሚል የቡና ceremony ያለን እሱን ሳታይ እንዳትሄጂ ብዬ ነው።
Very good. Well እንግዲህ እንቅመሰው ቡናችሁ ነው ለመጨረሻ
ደስ ይለኛል በጣም።
የፕሮግራሙ ማለቂያ ሰዓት ስለሆነ በዚህ በጥሩ ሁኔታ እንጨርሰዋለን። ቡና እንግዲህ ይቅረብና ከዛ በኋላ የቡና ሙያውንም እንናገርበታለን አይደል?
እሺ፣ በጣም እንደምትወጂው እርግጠኛ ነኝ።
ወበል ወበል ኬሮበል ወበል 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 በዮበል ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ። ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ። አቤት አቤት አቤት። ፊሽል የሰብ እጆለ ወዘይም እንኳ ይበለ ባጀይ መካንም ባለ ያሽልቱ በገለ ተፈያው ተለፈያ በደመቂ ምድር ከዚህ ተዛተ ኩልም
ፈንዲሻውን መሀል እናድርገውና እስቲ ቡናውን ደግሞ እንቅመሰው።
አውርር ቢብልከ
ቆንጆ ቡና በጣም ቆንጆ ነው።
ወደድሽው?
በጣም ቆንጆ፣ በጣም ቆንጆ።
አዎ።
እንግዲህ በዚሁም አጋጣሚ ላመስግንሽ እፈልጋለሁ። በጣም ጥሩ ጊዜ ነው ያሳለፍኩት። በጣም ቆንጆ ምግብ ነው ያዘጋጃችሁልኝ። የዮድ አቢሲኒያ ሬስቶራንት ከብራስ ጀርባ፣ እኔ እንኳን ብዙ ጊዜ ስለምመጣ kitchen ኣችሁ ውስጥ ገብቼ አላውቅም እንጂ ብዙ ጊዜ ስለምመጣ አውቀዋለሁ። ምግባቸው በጣም ቆንጆ ነው። አሁን ደግሞ የበለጠ ተሻሽሏል። የዚህ የ safety ጉዳይ በደንብ በጥንቃቄ በደንብ ቤቱን እንደያዛችሁትና በጣም ንጹህ እንደሆነ ከመግቢያው ጀምሮ እግር ተጠርጎ እንትን temperature ተለክቶ ሁል ጊዜ እጅ መታጠብ ነው፣ sanitary ና ልጆቹም የሚያስተናግዱትም ራሳቸው በጣም በንጽህናና በእንትን ነው የሚያስተናግዱት። እና ሌላ ነገር ማለት የምንችለው የቀረ ነገር የለም አይደለ ፍሬ?
አዎ፣ ሁሉም ነገር ተብሏል። እኛም በጣም እናመሰግንሻለን። በበዓል የእኛም ቤት ልትጎበኝ ስለመጣሽ ጊዜሽን መስዋዕት አድርገሽ እጅግ በጣም እናመሰግንሻለን።
በጣም ጥሩ ጊዜ ነው ያሳለፍኩት። እውነት እውነት ነው የምልሽ። እና ታውቂያለሽ ማልወደውን ምግብ ደግሞ እኔ ፊት ለፊት ነው የምናገረው። ይሄ ደግሞ በጣም ቆንጆ ነው። በጣም ቆንጆ አቀራረብ፣ በጣም በንጽህና እንትን ያለ፣ wow wow and yum yum ነው የምለው እኔ፣ yum።
በጣም እናመሰግናለን።
እና ተመልካቾቻችን እንግዲህ የጆርዳናስ Kitchen ይሄ የዚህ ሳምንት ይሄን ይመስላል። በጣም ዛሬ የጾም መፍቻ ነው፣ በዓል ነው። ገና በዓል ደግሞ ይቀጥላል። ዮድ አቢሲኒያን መታችሁ ጎብኙ። በዚህ አጋጣሚ ደግሞ ሌሎች ሰዎች እኔን ልትጋብዙ የምትፈልጉ ካላችሁ ስልክ ቁጥር ከስር ይኖራል፣ ደውላችሁ መጋበዝ ትችላላችሁ። በዚህ ፕሮግራማችንን አጠቃለናል። ፍሬዬ አመሰግንሻለሁ።
እኛም እናመሰግንሻለን።
በሌላ ጊዜ እስክንገናኝ ቻው። መልካም ዓመት በዓል።
አዜት ተማይ፣ አዜት ተማይ፣ አዜት ተማይ፣ አዜት ተማይ።